ሰላም ጤና ይስጥልን። የተወደዳችሁ የምን አዲስ ቤተሰቦች እንደምን አላችሁም? አዳዲስ መረጃዎችን ይዘንላችሁ ቀርበናል። በቅድሚያም ለመላው የእስልምና እምነት ተከታዮች እንኳን ለ1443ኛው የኢድ አል አድሃ አረፋ በዓል በሰላም አደረሳችሁ። በዛሬ መረጃዎች ከወለጋ ጥቃት የተረፉ ነዋሪዎች በምን ሁኔታ ላይ እንደሚገኙ ከቦታው የደረሰንን መረጃ እነግራችኋለን። ከጥቃቱ የተረፉት የቆሰሉትና የሞቱት በምን ሁኔታ ላይ ይገኛሉ? በቀጥታ ከቦታው በስልክ የደረሰንን መረጃ ወደ እናንተ እናደርሳለን። ኢትዮጵያ ከኒውክለር ጥቃት ነፃ መሆኗ ተረጋግጧል። በኒውክለር ጥቃት ሊጠፉ ይችላሉ የተባሉ አገራት ዝርዝር ወጥተዋል። ኢትዮጵያ እንዴት ነፃ ልትሆን ቻለች? ሊጠፉ ይችላሉ የተባሉ አገራትስ እነማን ናቸው? በዝርዝር እናደርሳችኋለን። የዩክሬን ጦር ለሁለት ተከፍሎ እርስ በርሱ እየተፋለመ ነው። ይህን ምዕራባውያኑን ክፉኛ ያስደነገጠ መረጃም ወደ እናንተ እናደርሳለን። እስከ ፍጻሜው ድረስ ምን አዲስን like፣ share ና subscribe እያደረጋችሁ አብራችሁን ቆዩም። በወለጋ ከጥቃቱ የተረፉ ነዋሪዎች በከፍተኛ ችግር ውስጥ እንደሚገኙ በስልክ የደረሱን መረጃዎች ያመለክታሉ። በወለጋ የሚኖሩ የአማራ ተወላጆች አሁንም በከፍተኛ ስጋትና ስቃይ ውስጥ እንዳሉ ተነግረዋል። ከጥቃቱ የተረፉና ከፍተኛ የጥቃት ስጋት ያለባቸው ነዋሪዎች መንግስት አስተማማኝ ጥበቃ እንዲያደርግላቸው ወይም ደግሞ ከአካባቢው አውጥቶ ወደ ሌላ ቦታ እንዲወስዳቸው ጠይቀዋል። በርካታ ሰዎቻችን አልቀዋል፣ ንብረታችን ተቃጥሏል፣ ከብቶቻችን ተነድተዋል፣ ተዘርፈዋል። እናም እኛ የምንፈልገው መንግስት አስተማማኝ ጥበቃ እንዲያደርግልን ወይ እንዲያስታጥቀንና ራሳችንን እንድንጠብቅ አለበለዚያ ደግሞ ደህንነታችን ወደሚረጋገጥበት ቦታ እንዲወስደን ነው ብለዋል። አሁን ላይ በወለጋ ድጋሚ ሸኔ ጥቃት ሊፈጽምብን ይችላል ያሉት ነዋሪዎች መከላከያ ሰራዊት ቢገባም በቅርብ ርቀት ኦነግ ሸኔ ምሽጋቸው ውስጥ ገብተው ይገኛሉ ብለዋል። ከዚህ ቀደምም ሸኔዎች ሊጨፈጭፉን ነው ስንል የክልሉ መንግስት ኃይል ልኮልን ነበር። ነገር ግን ልዩ ኃይሉ ቀን ሲያስስ ውሎ ማታ ወደ ካምፑ ሲመለስ እነሱ በማታ ወጥተው ጨፍጭፈውናል። አሁንም መከላከያ ሲወጣ ባለንበት መጥተው ጥቃት ሊፈጽሙብን ይችላሉ ሲሉ ያለባቸውን ከፍተኛ ስጋት ተናግረዋል። አሁን ላይ በቄለም ወለጋ ጥቃት ከተፈጸመበት ቦታ ወጥተው 7 ኪሎ ሜትር ርቀት ላይ ወደሚገኝ ከተማ ገብተው ትምህርት ቤት ውስጥ እንዳሉና የከተማው ሰው ምግብ እየሰጣቸው እንደሆነ ነግረውናል። እስካሁን ድረስ ከፌዴራል የመጣ የመንግስት ባለስልጣን እንዳልጎበኛቸውና ችግር ውስጥ መሆናቸውንም ገልጸዋል። አካባቢውን ለቀው ለመውጣት ቢያስቡም ትብብር እንደሌለ የተናገሩት ነዋሪዎች በእግር ለመውጣት አስቸጋሪ እንደሆነና መንገድ ላይ ሌላ ጥቃት ሊኖር እንደሚችል ይናገራሉ። ሸኔዎቹ በቄለም ወለጋ ወደ ምሽጋቸው ወስደው የገደሏቸው 100 የሚሆኑ ሰዎችን አስከሬን ማንሳት እንዳልተቻለና አሞራ እንደበላቸው የሚናገሩት ነዋሪዎቹ ቆስለው የወደቁና በሕይወት ያሉ አሉ፣ አውጡን እያሉ ነው፣ እኛ ግን ገብተን ማውጣት አልቻልንም ብለዋል። መከላከያው አሁንም ከሸኔ ጋር ከባድ ውጊያ እያደረገ ቢሆንም ሸኔዎች አሁንም ምሽጋቸው ውስጥ እንደሆኑ ተነግረዋል። ሸኔዎች በቅርብ ርቀት አሉ። አሁን ጥቃት በተፈጸመበት መንደር መከላከያ አለ። ሸኔዎች ያሉት ምሽጋቸው ውስጥ ነው ብለዋል። በወለጋ ያለነው የጥቃቱ ሰለባዎች የመኖር ተስፋ የለንም። ሁሉንም ነገር አጥተናል። ንብረታችን ወድሟል። ሰውም ተፈናቅሏል። ብዙ ሰው አልቋል። የተረፍነውን መንግስት ከቻለ ወደ ሌላ ቦታ ያስወጣን ወይም ደግሞ ራሳችንን የምንከላከልበት መሳሪያ አስታጥቀን ሲሉም ተማጽነዋል። መከላከያ ወደ መንደሮቹ ከገባ ወደ ቤታችሁ ብትመለሱ በሚል ላነሳንላቸው ሐሳብ ወደ ቤታቸው ለመመለስ ስጋት እንዳላቸው ገልጸዋል። ወረዳው ተደራጁ ብሎ ሚኒሻ ተዘጋጅቶ ነበር ያሉት ነዋሪዎች ልብስ እንጂ ትጥቅ አልተሰጣቸውም፣ ልብሱ ደግሞ ቀድመው እንዲገደሉ አደረጋቸው እንጂ ጥቅም አልሰጣቸውም ይላሉ። ለሚኒሻ የተዘጋጀውን ልብስ ሳይቀር ሸኔዎች ለብሰው ጥቃት ሲፈጽሙ እንደነበርም ይናገራሉ። ሸኔዎቹ የተደራጁና ዘመናዊ መሳሪያ የታጠቁ መሆናቸውንም ገልጸዋል። ከጥቃቱ የተረፉት የቄለም ወለጋ ነዋሪዎች አሁን ላይ በከፍተኛ ችግር ውስጥ እንደሚገኙ የተናገሩ ሲሆን አስቸኳይ እርዳታና አስተማማኝ ጥበቃ እንዲደረግላቸው ጥሪ አቅርበዋል። ኢትዮጵያ ከኒውክለር ጥቃት ነፃ ነች ተባለም። ሀያላኑ የገቡበት ውጥረት አይሎ ወደ ኒውክለር ጥቃት ቢያመራ ኢትዮጵያ የኒውክለር ጥቃቱ ሊያደርሰው ከሚችለው ጥፋት ነፃ መሆኗን አንድ ዓለም አቀፍ ጥናት አመልክተዋል። ይህ ይፋ የሆነው የጥናት ውጤት አይበለውና ዓለም ወደ ኒውክለር ጦርነት ብታመራ የትኞቹ ሀገራት ተጎጂ ሊሆኑ ይችላሉ በሚል መነሻ ሀሳብ እየተደረገ ነው። እንዲህ አይነት የከፋ ጦርነት ሊኖረው የሚችለው በሩሲያና በአሜሪካ መካከል እንደሆነ ግልጽ ነው። ሁለቱ ሀገራት እርስ በርስ ኒውክለር ቢወራወሩ በምድራችን ሰሜናዊ ንፍቀ ክበብ ከሚኖረው ሕዝብ 20% የሚሆነው በቀጥታ ተጎጂ ይሆናል ተብሏል። ጥቃቱ ሊያነጣጥር የሚችለው በወታደራዊ ቤዞችና ስትራቴጂካዊ ከተሞች ላይ ስለሚሆን በዚህ አካባቢ የሚኖሩ ህዝቦች የመጀመሪያ ሰለባ ሊሆኑ ይችላሉ።
ኒውክለር ጥቃት ቢፈጸም በቦምቡ ከሚጎዳው ይልቅ በረሃብ የሚያልቀው ይበዛል ባይ ነው ጥናቱም። የረሃቡ ምንጭ ጥቃት ቢፈጸም ወዲያው የምድር የአየር ንብረት ስለሚለወጥ ነው። የዓለም ሙቀት በተለይም በሰሜኑ ንፍቀ ክበብ በፍጥነት ሊቀዘቅዝ ይችላል ተብሏል። ይህ ደግሞ ምርት እንዳይመረት ያደርጋል። ይህ ረሃብ ከደቡባዊ ንፍቀ ክበብ ሀገራት ይልቅ በሰሜናዊ ንፍቀ ክበብ ሀገራት ላይ ይጸናል። ግማሽ የሚሆነው የሰሜኑ ንፍቀ ክበብ ክፉኛ በረሃብ ይመታል። በረሃብ ይመታሉ ተብለው ከሚጠበቁት የሰሜናዊ ንፍቀ ክበብ ሀገራት መካከል አሜሪካ፣ ሩሲያ፣ ጀርመን፣ ፈረንሳይ፣ እንግሊዝ፣ ህንድ፣ ጃፓን፣ ቻይና፣ ካናዳ፣ አብዛኛዎቹ የቡድን 7 እና ቡድን 20 አባል ሀገራት እንዲሁም ሁሉም የኔቶ አባል ሀገራት ቀጥተኛ ተጎጂዎች ይሆናሉ ሲል ጥናቱ አመልክተዋል። ኢትዮጵያም በሰሜኑ ንፍቀ ክበብ የምትገኝ ቢሆንም ነገር ግን ከሚጠቁት ሀገራት እጅግ የራቀች በመሆኑ የዚህ ሰለባ አትሆንም ብሏል ጥናቱም። በተያያዘ የሩሲያ ባህር ኃይል የኒውክለር ጦርን ተሸክሞ በጥልቁ ውቅያኖስ ውስጥ በፍጥነት መጓዝ የሚችል ፖሳይዶን የውሃ ውስጥ ድሮን ለማስወንጨፍ የመጀመሪያውን ሰርጓጅ መርከብ ተቀብሏል። በኒውክለር ኃይል የሚሰራውና ቤልጎሮድ የተሰኘው ሰርጓጅ በሚያዝያ 2019 እንደ አውሮፓውያን አቆጣጠር ወደ ባህር የጠለቀ ሲሆን መጀመሪያ ላይ እንደ አውሮፓውያን አቆጣጠር በ2020 ወደ ባህር ኃይል ለማድረስ ታቅዶ ነበርም። ከዚያም ሌላ ሁለት ተጨማሪ እንዲህ አይነት ሰርጓጅ መርከቦች በ2027 ስራ ይጀምራሉ ተብሎም ይጠበቃል። ቀደም ሲል በወጣው የታስ ሪፖርት መሰረት ፖሳይደን የተባለው ግዙፍ የባህር ውስጥ ሰው አልባ መሳሪያ የጠላት የባህር ኃይል መቀመጫዎችን ለማጥፋት እስከ 2 ሜጋቶን የሚደርስ መጠን ያለው የኒውክለር የጦር መሳሪያ መያዝ የሚችልና ከ1 ኪሎ ሜትር በላይ ጥልቀት ባለው የባህር ወለል በመጥለቅ አህጉራትን በማቋረጥ በፍጥነት መጓዝ ይችላል። ወደ መጨረሻው መረጃችን ስንወስዳችሁ የዩክሬን ጦር እርስ በራሱ ውጊያ መክፈቱ ተነገረ። በዩክሬን በዘለንስኪ መንግስትና በአገሪቱ ጦር አዛዦች መካከል ጸብ ተፈጥሯል። በ51 ቋንቋዎች የሚሰራጨውና ታማኒነቱ የሚታወቀው ዘ ግሎባል ሪሰርች የሩሲያ ጦር ከዩክሬን ጦር ጋር እየተፋለመ ሲሆን የዩክሬን ጦር ደግሞ ከዘለንስኪ ጋር እየተዋጋ ነው ሲል ዘግበዋል። በአሁኑ ሰዓት በምስራቅ ዩክሬንና አካባቢው የመረረ ጦርነት እየተካሄደ ነው። የሩሲያ ጦር የምስራቅ ዩክሬን ይዞታውን አጠናክሮ እሳት እየተፋ በምዕራብ አቅጣጫ ተጨማሪ ከተሞችን እየተቆጣጠረ ወደፊት እየገሰገሰ ነው። በዩክሬን ማዕከል ኬቭ ላይ ደግሞ ሌላ ከባድ ጦርነት ተፈጥሯል። ይህ ኬቭ የተጀመረው አዲሱ ጦርነት የዩክሬን ጦር አዛዥና ጦሩ ከዩክሬን ፖለቲከኞች ጋር የፈጠረው የከረረ ጸብ ነው። እንደ ዘገባው የጸቡ መነሻ የጦርነቱ ሂደት የሰራዊቱ መሪዎች ከሚፈልጉት በተለየ መንገድ ዘለንስኪ ጦሩን እየመራኸው በመሆኑ ዋጋ ከፍለናልና ተጠያቂው አንተና ፖለቲከኞቹ ናችሁ የሚል ነው። የወደመችው ዩክሬን በዘለንስኪ የጦር አመራር እየደማች ባለበት በዚህ የመከራ ጊዜ በጦሩና በዘለንስኪ መንግስት የተነሳው ጸብ ሌላ አደጋ ሆኖ ብቅ ብሏል። በቅርቡ በስልክ የተሰበሰበ የአንድ ዓለም አቀፍ ጥናት ቡድን መረጃ በዩክሬን በመካሄድ ላይ ላለው ጦርነት 50% ዩክሬናውያን ተጠያቂዎቹ የራሳቸው የዩክሬን መንግስት፣ አሜሪካና ኔቶ ናቸው ብለው እንደሚያምኑ አረጋግጠዋል። አበቃን። ሰናይ ጊዜን ተመኘን።